እድሜህ ምን ያህል ነው?
34 ብለሽ ያዥው።
ስለ ፍቅር ህይወትህ እንድናወራ ፈልጌ ነው። ጓደኛ አለች፣ እንዴት ነው የተዋወቃችሁት? ከእሱን ጀምር።
ያን አካባቢ በእኔ ቁጥጥር ውስጥ ነው ያለው። ማለት ለደህንነቷም ለሰላሟም ስትል ትፈልግ ነበር ከኔ ጋር ነው። ያው ስራዋ ያው ቢዝነስ ነው። አንድ ቀን አብረን አደርን። ስራ ስታገኝ አትገደድም። ስራ ከሌላት በቃ ማለት ያው ገበያ ከሌላት ሲመሽ ያው እኔ ነኝ እንትን የምላት በቃ ከኔ ጋር ማደር ጀመረን እያልን በቃ ፍቅር ውስጥ ገባን። ያው 3 አመት ይሆነናል።
ስንት ጊዜ ሆናችኋል?
ያዛ አካባቢ ላይ በቃ ከኔ ጋር ያለን ሰው ማንም እንትን አይለውም፣ አይደፍረውም።
ማንም አይደፍረውም፣ ትፈራለህ ማለት ነው።
ማለት አዎ። እሷም ደግሞ ለደህንነቷ ስትል እንዲህ ማግኘት ትፈልጋለች። ማለት ብዙ ጊዜ እንዲህ አይነት ሰዎች ዋስትና የላቸውም። የሰከረ ሊመጣ ይችላል።
ሴተኛ አዳሪዋ ጋር ማለት ነው።
ሴተኛ አዳሪዎቹ ላይ ጥቃት ምናምን ይደርስባቸዋል። ከእንደዚህ አይነት ነገሮች ለማምለጥ ያው ከኛ ከአካባቢው ልጆች ጋር ይግባባሉ። ያ መግባባት ደግሞ ቀስ እያለ ያው ፍቅር በሂደት አይደል እንትን የሚለው እነዛ ነገሮች እዚህ አደረሱን። ማለት ያው እንደ ቀልድ የጀመርነው ነገር አሁን ያው አመኜበት ልጅ እስከ መውለድ ደረጃ ደርሰናል።
አብራችሁ ነው የምትኖሩት አንድ ቤት?
አንድ ቤት አብረን ነው የምንኖረው። ያው የምንኖረው ማለት ትወጣለች፣ ገበያ የሌላት ቀን እወጣና ያው ይዣት እገባለሁ። እሷንም ልጄንም ይዤ አድራለሁ። ስራ ካለ ደግሞ ያው ታምኜበት የገባሁት ነገር ስለሆነ ልጄን አቅፌ ማደር ነው ማለት ነው። ደስተኛ አይደለሁም። በቃ እንደዛ ሆና የምታመጣውን ነገር ምናምን ቁጭ ብዬ መብላቱ ምናምን በቃ አይምሮዬን አንዳንዴ ያመኛል። ግን ምንም ማድረግ የማይችልበት ደረጃ ላይ ስትደርሺ ያለሽን አማራጭ ነው የምትጠቀሚው። እኔ ከሌላ ጋር አድራ መምጣቷ ሳይሆን እዛ ጋር እሷ የምትከፍለው መስዋዕትነት ማለት ህይወቷን ነው የምትከፍለው። ይሄኛው የሚበልጥ የሚያም ይመስለኛል።
ይህንን መጥፎ ነገር እንዳያገኛት አንተ ምን አገዝካት? ለምሳሌ ስራ መፈለግ እንደዚህ አይነት ነገሮች አሉ አይደል? አንተስ ምን አረክ?
በነገራችን ላይ አልመርጥም ስራ። ስራ የማገኝበት ሰዓት ላይ የማግኘት እድሉ ገና እንኳን ተስፋው ሲኖረኝ ብዙ ጊዜ እንድትወጣ አላደርጋትም። የእኛ ስራ ማለት ምን የምሰራው ጊዜያዊ ነው።
ምንድን ነው ስራ?
ያገኘሁትን በቃ ይሄ ነው የምሰራው አይደለም። የተገኘውን ስራ መሸከም ሊሆን ይችላል። ኮንትራት እንይዝና ከጓደኞቼ ጋር ተሰባስበን ከመኪና ማውረድ፣ አሸዋም ሲሚንቶ ምንም ሊሆን ይችላል። ቋሚ አይደለም።
ከመጀመሪያ ጀምሮ እንግዲህ በ3 አመት ሂደት ውስጥ የወሲብ ህይወታችሁ እንዴት ነበረ? በተለይ ስለ ኮንዶም ያለውን ነገር እንድትነግረኝ ፈልጌ ነው።
የመጀመሪያዎቹን ወቅቶች ማለት በደንብ እስክንግባባ ባለው ነው እንጂ ከዛ በኋላ ላይ እና እሷ ኮንዶም ተጠቅመን አናውቅም።
መጀመሪያ ለምን ኮንዶም አረጋችሁ? ከዛ በኋላ ለምን ኮንዶሙ ቀረ? እስቲ ንገረኝ።
ገና ብዙም ሳትግባቢ መጠቀም ትንትያለሽ። ሲጀመር እሷ ቢዝነስ ስለምትሰራም ነው። እንደገና ደግሞ ውስጥሽም እሺ አይልም። ሲቀጥል እንዲህ አይነት ህይወት ውስጥ ያሉት ሰዎች ብዙ ጊዜ ጠንቃቆች ናቸው። እሷም እሺ አትልም ነበር እኔ ብፈልግም አታውቅም። እሷም ስለ እኔ ያው ከብዙ ሰዎች ጋር ስለምታየኝ ያው ትፈራለች። ከዛ እያለ ግን እያለ መላመድና መፈቃቀር ሲመጣ ሳናስበው ባላሰብንበት ወቅት ያን ነገር መጠቀም አቁመን ነበር። በቃ ከዛ በኋላ ያው በዛው ቀጠልን። ያው ልጅም ወለድን።
ልክ ያለ ኮንዶም መጠቀም ስትጀምሩ ተመርምራችሁ ነበረ HIV?
ያለ ኮንዶም መጠቀም ስንጀምር ሳይሆን ያረገዘች ጊዜ ለክትትል ስንሄድ ያኔ ተመርምረን ነበር። ከዛ በኋላ ግን ተመርምረን አናውቅም።
ከዛም በፊትም በኋላም ተመርምራችሁ ስንት ጊዜ ሆነው ልጁ?
አናውቅም ነበር። አመት ከ8 ወር ምናምን አካባቢ ሆኗል።
መነሻና መድረሻችን HIV ነው። መከላከል ላይ ያተኮረ ነገር ነው እና ምንም እንኳን በሆነ ህይወት አጋጣሚ እዛ ውስጥ የገቡ እህቶቻችን ቢኖሩም HIV ን ተከላክለው ራሳቸውን ጠብቀው ምናልባትም አብሯቸው ያለውን ሰውንም ጠብቀው ለመኖር ነው አላማቸው። እዚህ ጋር ደግሞ በባልነት or አብሮ አንድ ሆኖ በቋሚነት ለመኖር በሂደት አብሮ የሚኖሩ ሰው አለ። የዚህ ሰው የባልነት መገለጫ ተብሎ ነው እንግዲህ ኮንደምን ላለመጠቀም የተባለው። ከባል ጋር ኮንደም መጠቀም ክልክልም ባይሆን normally የግል ባልም ቢሆን በተለያየ ምክንያት ለወሊድ መቆጣጠሪያ የሚጠቀሙ አሉ። ወደዛ ባንሄድም እንኳን ይሄኛው really የፍቅር መገለጫ ወይንም ከሌላው ደንበኛ መለያ መሆን ይገባዋል ወይ? ይሄንን እናድርግ ብንል እሺ ይደረጋል። ነገር ግን HIV ውንስ በዛች ሰዓት በዛች መቅጽበት ስለ HIV ምን እያሰብን ነው የሚለውን ነገር ማየቱ ነው የሚያስፈልገው። በእኛም ሀገር በዓለም ላይም ጥናቱ የሚያሳየን HIV ን የምንከላከልበት መንገዶች ሶስቱ የመ ህጎች ተብለው በጥናት በብዙ አእምሮ ተፈትነው በስራ ላይ ውለው ውጤታማ የሆኑ መንገዶች ናቸው። እነዚህም ሰዎች በዚህ ህይወት ያሉ እህቶቻችን ከነዚህ ውጭ ሌላ መንገድ አላቸው ወይ?
ወይንስ ይህንኑ ነው እየተጠቀሙ ያሉት? እያንዳንዱ ሰው ራሱን እዛ ጋ ነው ከቶ ምን እያረኩ ነው፣ የቱ ጋ ነው ያለሁት፣ እኔ የትኛውን መከላከያ ነው የምጠቀመው የሚለው እዚህ ጋ ነው።
እንግዲህ ያው እሷ የምትሰራው ቢዝነስ ነው፣ ከተለያዩ ወንዶች ጋር ነው የምትወጣው። አንተ ባለቤቷ ነህ፣ ያለ ኮንዶም ነው የምትጠቀሙት። እሷ ደግሞ ብዙ አደጋዎች ሊያጋጥሟት ይችላሉ በየቀኑ አይደለም? ይህንንስ እንዴት አይታችሁት ነው?
ልክ ነሽ። የእሷ እንደዚህ ሆኖ የምታመጣውን ገንዘብ መብላት ህመም ስለሚሰማኝ እና እንትን ስለሚለኝ ብዙ ጊዜ እነዚህ ነገሮች ማሰብ ማለት አላስብም ነበር። እኔ የማስበው እሷን ማበርታት ነው። እሷን ማለት እኔ ጠንክሬ እሷን ማጠንከር አለብኝ። ያለበለዚያ ህይወታችንም በቃ አላማችንም እዚህ ጋር የወለድነውም ልጅ ሜዳ ላይ ሊቀር ነው። ብዙ ጊዜ አድራ ስትመጣ ቤት ውስጥ በቃ ቤት ያፈራውን ቡና ምንም ምንም አዘጋጅቼ እንትን ብዬ እሷን ወደ መንከባከብ ነው እንትን ብለው ብዙ ጊዜ ይሄን ነገር አስቤው አላውቅም ማለት።
ለምን አላሰብከውም? ማለት የሚያሳስብ ነገር አይደለም? ለምሳሌ ምን ምን አደጋዎች ያጋጥማታል ብለህ ታስባለህ? ለኤችአይቪ፣ ለአባላዘር በሽታዎች የተጋለጠች አይደለችም?
ልክ ነሽ፣ ልትጋለጥ ትችላለች። እንኳን እኔ እሷም እርግጠኛ አትሆንም። ለምን ከማን ጋር እንደምታድር አታውቀውም። እነዚህን ነገሮች ማሰብ ልክ ነሽ፣ ማሰብ ነበረብኝ። ማሰብ ማልፈልገው ለምን መሰለሽ ሊሆን ይችላል እነዚህ ነገሮች
ማለት ምን ሊሆን ይችላል?
ማለት በቃ ወይ አባለዘር በሽታ ሊመጣ ይችላል፣ ወይ ቲቪም ሊመጣ ይችላል። እኔ ፈርቼ እሷን ማስፈራት አልፈለኩም።
ዝም ብሎ መፍራትና መጠንቀቅ ግን የተለያየ ነገር ነው አይደል?
የተለያየ ነው ግን ማለት አሁን ምን መሰለሽ አንዴ ገብቼበታለሁ።
እሷ ሁልጊዜ ኮንዶም መጠቀም እንዳለባት ብትነግራት አንተም መጠቀም እንዳለብህ አቋም ቢኖርህ ይሄ ነገር ያለያየናል ብለህ ታስባለህ?
ወደ ስራ ስትሄድማ የግድ መጠቀም እንዳለባት ብዙ ጊዜ እናወራለን። ግን ይህንን ከኔ ጋር መጠቀም እንዳለባት መንገር እውነቴን ነው የምልሽ ይከብደኛል።
ምን ሞክረሃል? ልትነግራት ሞክረህ ያለችህ ነገር አለ?
እውነት ለመናገር ሞክሬ አላውቅም። ማለት ልትለኝ ትችላለች። ማለት በቃ የሆነ ሊሰማት ይችላል፣ ውስጧ ሊጎዳ ይችላል። ሁልጊዜ እኔ ከእሷ ጋር ከማወራ ይልቅ ቤተክርስቲያን እየሄድኩም ከፈጣሪ ጋር ማውራበት ጊዜ ይበልጣል።
የመጀመሪያው ለኤችአይቪ 100% አስተማማኙ መታቀብ ነው። የራሱ የሆነ ሰው የሌለው ከአንድ ሰው ጋር ተመርምሮ ተወስኖ መኖር የማይችል ሰው ታቅቦ እዛ ጊዜ ይደርሳል። ይሄ 100% አስተማማኝ ነው። ሁለተኛው ተመርምሮ አንድ ለአንድ መወሰን፣ ባልም ይሁን ጓደኛም ይሁን ሁለቱም በተቀመጠው የምርመራ ሂደት ውስጥ አንድ ጊዜ ተመርምረው በሶስተኛ ወር ደግመው አንድ ላይ ሄደው ካዩ በኋላ ከዛ በኋላ ራሳቸውን ጠብቀው ከሁለቱ ውጪ ሁለታቸውም ወዴትም ሳይሄዱ ተጠባብቆ የሚኖሩበት ነው። ሶስተኛው ይሄኛው ሁለተኛው መንገድ የማይመቻቸው በተለያየ መንገድ የማይችሉ ሰዎች ኮንደምን በአግባቡና በስርዓቱ ሁል ጊዜ ይጠቀሙት ነው። ሴተኛ አዳሪዎቹ ከሶስት የመጎች ውስጥ የቱ ጋር ናቸው የሚለውን ነው እንግዲህ መታቀብ የሚለውን እንዝለለው በደፈናው ከዛ ህይወት ውጪ ናቸው። ተመርምሮ አንድ ለአንድ ናቸው ወይ? አይደሉም። ለመኖር በገቡበት የህይወት መስመር ውስጥ ከብዙ ሰዎች ጋር እየኖሩ ነው። ግንኙነትን በማድረግ ከብዙ ደንበኛ ጋር የምትኖር አንድ እህት መወሰን የሚለው ጋር አትገባም። የማይወሰነው ሰው የቱ ጋር ነው ያለው? ሶስተኛው ኮንደም ጋር ነው። ስለዚህ ይሄን ኮንደም በአግባቡ ሁል ጊዜ ብለናል። ይሄንን እዚህኛው ጋር እውነት ተግባራዊ እያረኩ ነው ወይ? እሱን ካልን ከቀን በቀን ደንበኛም ይሁን ባል ተብሎ በቋሚነት ከሚቀመጡም ጋር ነው። ለምን ብንል ትክክለኛ ባል ናቸው ወይ? ያኛውን የባልን መስፈርት ተመርምሮ አንድ ለአንድ ሆነው የሚኖሩትን ያሟላሉ ወይ አያሟሉም? ሴቷ በህይወት አጋጣሚ እንዳልኩት እዛ ውስጥ ከገባችና ከኖረች ሁል ጊዜ አያገኟትም። ወንዱም ሴቱም በየራሱ ፊና ከሌላ ሰው ሊሄድ የሚችልበት ሁኔታዎች አሉ። ስለዚህ ኮንደምን በአግባቡና በስርዓቱ ከሁለቱም ከደንበኞቻቸውም በቋሚነት ባል ከሚባሉትም ጋር ካልተገበሩት ኤችአይቪን እየተከላከሉ አይደሉም።
አሁን የእሷ ህይወት አደጋ ላይ ነው። እንደዚህ አደጋ አጋጠመኝ፣ ለምሳሌ ኮንዶም ተበጠሰ፣ ተቀደደ፣ እንደዚህ አይነት ነገር ብላ ታውቃለች? እንግዲህ ረጅም ጊዜ ነው አብራችሁ ከኖራችሁ።
አይ እንደዚህ እንኳን ብላኝ አታውቅም።
ያለ ኮንዶምስ ግንኙነት አደረገ በኃይል ብላ ነግረህ አታውቅም?
አይ እንትን አትልም። ሲጀመር ተጠንቅቃ ነው የምትሄደው። ሲቀጥል አንዴ አስታውሳለሁ ጠይቋት ጸብ እንትን ብሎ በሚል ማለት ነው።
ያለ ኮንዶም
እኛ አካባቢ ትንሽ ነበር ወረድ ብሎ አልጋ ይዞ የነበሩት። ባገኘችው አጋጣሚ ደውላልኝ ሄጄ አስጥያት መጥቻለሁ። ይዣ ገብቼ አድሬያታለሁ።
ህይወቴ ምን ያህል አደጋ ላይ ነው ብለህ ታስባለህ? ለአባላዘር በሽታዎች በተለይም ለኤችአይቪ ምን ያህል አደጋ ላይ ነው ብለህ ታስባለህ? ያንተ ህይወት እንዲሁም የእሷ ህይወት?
አዎ፣ በዛ ደረጃ ካየሽው 60 ወይ 70% አደጋው ይበልጣል።
ቢያንስ 100% ኮንዶም መጠቀም የሚለውን ነገር አሁንም አታስበውም ወደፊት? ምክንያቱም ምንም የጀመራችሁት ነገር የለም። ስለዚህ አሁንም እሷ ስራ ላይ ነች፣ ሴተኛ አዳሪ ነች። ኮንዶምን ቢያንስ ሁልጊዜ መጠቀም ከእሷ ጋር የሚለውን ነገር ድፍረቱን አግኝተህ ልታናግራት አትሞክርም?
የሚገርም።
ምክንያቱም 60% ወይም 70% አደጋ ውስጥ ነኝ እያልከኝ ነው።
ልክ ነሽ። እነዚህ ነገሮች ማሰብ ይገባኝ ነበር፣ ግን እንዳልኩሽ ለስሜቷ ስለምጠነቀቅ ነው። ከዛ ይልቅ እኔ ብዙ ጊዜ የምጥረው እሷን ማዳን የምችልበት ማለት ጠዋት ተነስቼ እድል ከኔ ጋር ሆነ የዛን ቀን የተገኘውን ስራ አግኝቼ ትንሽ እንኳን ብር ማግኘት ከቻልኩኝ የዛን ቀን የመውጣት እድሏ ይሞታል ማለት ነው። እኔ የማስበው አሁን አንቺ ከምትይኝ angle ሳይሆን እኔ እሷን ከማስቀረት angle ነው ብዙ ጊዜ የማየው።
ግን ዛሬስ አንድ ቀን ትበቃለች አይደል ለኤችአይቪ ያኛው እድል እስኪመጣ ድረስ?
እሱማ 5 ደቂቃም እኮ ነፍስሽን ወይ ታጫታለሽ፣ በ5 ደቂቃ ጥንቃቄም ታደኛታለሽ።
እሷ ግን ምን ትለኛለች ብለህ አስበህ ነው? ለምሳሌ ኮንዶም መጠቀም አለብን በቃ ከዚህ በኋላ ብትላት?
ያው እሷ ስራዋ ሴተኛ አዳሪነት አይደለም፣ በሽታ ይዛ የመጣች ወይ ደግሞ ላገላትም ሊመስላት ይችላል። እንደገና ደግሞ ከምንም በላይ እሷን ለማለት ከኔ ለማራቅ ያመጣሁት ምክንያት መስሎ ሊታያት ይችላል።
አንሸራርፈውም፣ ህግ ነው በቃ የተጠና ነገር ስለሆነ የታቀበው ይታቀባል፣ የተወሰነው ይወሰናል። በትዳር ህይወት እኮ ካልተወሰኑ ችግር አለ አይደል? እንደ ያኛውም ትክክለኛው በህግ የጸደቀው ትዳርም ችግር አለውና እዚህኛው ጋር ደግሞ የበለጠ በመመካከር በመጠባበቅ ነው መኖር ያለባቸው። ብዙዎቹ
የሚያነሱት ነገር አለ። ባሉካ ነው የሚሏቸው እነኝን ወንዶች። ከእነሱ ጋር በየሶስት ወሩ ምርመራ አደርጋለሁኝ። በየሶስት ወሩ ምርመራ ካደረግኩኝ ለምንድን ኮንዶም መጠቀም ያስፈልጋል የሚል ሀሳብ አላቸው። ጠንከር ያለ ሀሳብ እና እዚህ ላይ ሙያዊ የሆነው ነገር የተጠናው ነገር ምንድን ነው?
ምርመራ መደረጉ የሚደገፍ ነገር ነው። ምርመራ ምንድን ነው ትርጉሙ? መያዝ አለመያዝን የማረጋገጫ መንገድ ነው። እኛ እያተኮርን ያለነው መከላከል አለብን እያልን ነው አይደል? HIV ሁል ጊዜ በተመረመሩ ቁጥር ያለፈውን 3 ወር ነው። ያለፈው 3 ወር ማወቅ የዛሬን፣ የነገ፣ ትላንቱን፣ የወሩን እስካልገለጸ ድረስ እንዴት ነው ተማምኖ HIV ው የለም እዛ ጋር ተብሎ የሚኖረውና እኔ እዚህ ላይ በጣም ትኩረት ሰጥቶ እንዲያየው ነው የምፈልገው። ለመከላከል ቀድመን የምንመረመረው ለመወሰን እንጂ በየመሀሉ የምንመረመረው ለመከላከያ አይደለም።
እንዲህ አይነት ነገሮች ነገርኳት ማለት ሌላ አይቼ ሌላ አላማ ኖሮኝ እሷን ከኔ ማራቅ፣ ለምን ይሄን ሁሉ አመት እንዲህ እንጠቀም ተባብለን አናውቅም። ከመሬት ተነስቼ እንዲህ ብላት ለስሜቷም አስበሽዋል። ብዙ ነገሮች ነው የሚበላሹት። እርግጥ ነው ጥፋቱ መጀመሪያ ላይ ነበር፣ መጀመሪያ ነበር መጠንቀቅ የነበረብኝ።
አሁን ወጣት ልጆች አሉ፣ ሴተኛ አዳሪዋ ጋር የሚሄዱ፣ የሴተኛ አዳሪዋ ፍቅረኛ ባል የሚሆኑ ልጆች አሉ። አንተ ስጋት ውስጥ ነህ አሁንም ቢሆን ግን ምን እንዲማሩ ትፈልጋለህ በአንተ ህይወት እስቲ ንገረኝ።
ምን መሰለሽ፣ ነገሮችን መጀመሪያ ነው መስመር ማስያዝ ያለብሽ። ከመጀመሪያው ጀምሮ ከሆነ የተለመደ ነው። ለምሳሌ ኮንዶም ከመጀመሪያው ጀምሮ አሁን ልጅ ከወለድሽ በኋላ ይሄን ያህል ጊዜ ከቆየሽ በኋላ እንጠቀም ማለት ስለከበደኝ ነው። ግን መጀመሪያ ላይ እንደጀመርኩት ቀጥዬ ቢሆን ኖሮ ነገሮች እንደዚህ እንትን አይሉም ነበር። መማር ያለባቸው ነገሮችን ማስተካከል ያለብን ከመጀመሪያው ጀምሮ ነው።
የሚስትን ቦታ የባልን ቦታ ያስቀመጥንበት የራሱ የሆነ መስፈርቶች አሉ። ይሄኛው ባልና ሚስትነት ያንን እያሟላ ነው ወይ? ለማንም ሰው ሚስቱን ወይ ባሉን መጋራትን አይፈልግም። በቃ ይሄ ምንም እኔ እንጃ እንግዲህ ሁሉም የሚመልሱት ይመስለኛል። ያንን ሳይኮሎጂ ይዘው ነው ባሉት በማህበራዊ ህይወትም በግል በተለያዩ ህይወት ውስጥ እዛ ገቡ እንጂ በትክክለኛነት ከውስጥ የመጣ no problem ብሎ እንደ ፈረንጆች or እንደ ሌላ ባህል ያለው አገር ይኖሩበታል ብዬ አልቀበለው። ግን እዛ ህይወት ውስጥ እንዲገቡ ያስገደዳቸው ነገር አለ ከበስተኋላ። ስለዚህ እንደ ሰው ሲያዩ እየዋለ እያደር ወደ ፍቅር ህይወት ግንኙነት እየተቀየረ ሲሄድ እውነት በቃ እሷን የግል ማድረግ አይፈልግም ወይ? እሷስ የግሏ ብቻ እንዲሆን አትፈልግም ወይ? ይፈልጋሉ። ሰው እንደመሆን እውነተኛ ፍቅር ላይ የተመሰረተ ቤተሰብን ለመመስረት ምን እናድርግ ብለው ቁጭ ብለው ፍቅራችን የበለጠ በመተማመን ላይ የተመሰረተ እንዲሆን ከዚህም ደረጃ ዝቅ ብለንም ይሆን ከተሳካልን ከፍ ብለንም በእምነት ላይ ተመስርተን ሌላ አማራጭ የስራ ገቢ የምናገኝበትን ነገር እንፍጠር ብለው ከዚህ ከሴተኛ አዳሪነት ህይወት እንውጣና እኔ እናንተ ተማክረን እንዲህ ብለን የሚያስኬደንን መንገድ እንፈልግ ብሎ ቁጭ ብሎ ተወያይተው ሌላ ህብረተሰብን የሚወክል ቤተሰብ መስርቶ መኖር ይችላሉ ብዬ አስባለሁ።
እንግዲህ አድማጮች የዛሬውን የቤተኛ ፕሮግራም ላጠቃልል ነው። ከዛ በፊት ግን ባለታሪካችን ቤተልሔም መሰረታዊ ጥያቄዎች ይመስሉኛል። ከወንዶቹ ጋር ቆይታ አድርጌያለሁኝ። ፕሮግራሙን ተከታተሉና ሀሳባችሁንም አካፍሉኝ። በ0946 34 94 44 እንዲሁም በ0936 80 30 80 ላይ ይገኛለሁ። እስቲ ምንድን ነው የሚሰማህ? እንግዲህ እሷ ለብሳ ዘንጣ ትወጣለች ማታ ወንድ ፍለጋ።
በጣም የሚሰማኝ በጣም መጥፎ ስሜት ነው የሚሰማኝ እና የቅናት ስሜት ሊሰማኝ ይችላል። አንደኛ ነገር እሷ የእኔ ብቻ እንዳልሆነች ነው የሚገባኝ። እሷ የእኔ አይደለችም የሌላውም ሰው ናት በቃ ብዬ በጣም ነው የምበሳጨው፣ እናደዳለሁ። ያው ካለው የችግር አኳያ ነው እንጂ እኔ እንደዛ ለብሳና እንደዛ አጌጣ እንድትወጣ አልፈልግም። ግን ከእኔም እሷም ያለ ምንም ገቢ ምንጭ ስለሌለ እሷ ሰርታ ወጥታ በመጣችው ገንዘብ ነው ስለምንተዳደር ብናደድ ምንም አይነት ለውጥ የማመጣው ነገር ስለሌለ ማለት ነው።
ምን ትላታለህ? አሁን ቤት ውስጥ በዚህ ህይወት ውስጥ አብሮ መኖር ማለት ነው። እሷ ሴተኛ አዳሪ ነች፣ አንተ ባሏ ነህ። ምን አይነት ስምምነት አለ ቤት ውስጥ? ሰላም ናችሁ? ለምሳሌ ከወንድ ጋር አድራ ስትመጣ እስቲ የምትላትን ነገሮች ንገረኝ።
አንዳንዴ በሳጭና እነጫነጫለሁ፣ እናገራታለሁ። መጥፎ መጥፎ ስድቦች ሁሉ ልሰድባት እችላለሁ። አንቺ የኔ ሚስት አይደለሽም እና መጥፎ የማይባል ነገር ሁሉ ልናገራት እችላለሁ። ለምን እሷ ከኔ ሌላ ሌላ ወንድ ስለሚያገኛት ማለት ነው።
ተስማምታችሁ ነው ወደዚህ ስራ የምትገባው አይደለ? ለምንድን ነው እንደዛ አይነት ነገር የምትናገረው?
እሱማ ተስማምተን ነው የገባንበት። የሆነ እዛ ከምሰማው ነገርና ልጆች ከሚነግሩኝ ነገር ስለምበሳጭ በቃ የራሴ የምለውን ነገር እስክጀምር ያው ከምታየው ነገር ትናደጃለሽ፣ ከምትሰሚው ነገር ሁሉ ሊያበሳጭሽ ይችላል።
ምንድን ነው የምትሰማው የምታየው ነገር?
በእሷ ላይ በላይም ሌሎች ልጆች ወንዶች ሲደበድቧቸው ስለማይ እዛ ጋር ገንዘባቸውን ሲነጥቁ ምናምን አያለሁ ብዙ ጊዜ ያንን ነገር ስለማይ በእሷ የእሷ እንደሚደርስባት ስለምገምት በጣም ነው በሳጨው።
ብዙ ወንዶች የተለያየ ነገር ሊያደርጓት ይችላሉ። አንተ ምን አይነት እገዛ፣ ምን አይነት ከለላ ትሆናታለህ? እንደዚህ አይነት ነገር አለ? ብዙ ጊዜ እናንተንም ወንዶቹንም ሴቶቹ የሚፈልጉት እንደ ባል የሚያደርጉት ከጥቃትን ይከላከሉልናል ብለው ነው።
የሚናገራትን ሰው እንዲናገራት አልፈልግም። በጣም ነው የምጣለው እንጂ ከዛ ከአቅሜ በላይ ከሆነ ደግሞ የማውቃቸው ጓደኞቼ እንጂ መጥፎ ነገር ላደርስበት ሁሉ እችላለሁ።
እስቲ ምን አጋጥሞ ያውቃል?
በእንትን በገንዘብ ሳትስማማ መቷት ሁሉ ያውቃል። እዚህ ከንፈሯ ላይ ሁሉ ሰንጥቋት ስለሚያውቅ ሄጄ ሁሉ በቃ እኔ እንዳልነበረ ነው ከጓደኞቼ ጋር ያደረኩት። ይሄ ነገር በጣም ስለሚያናድደኝ ማለት ነው። ስለዚህ እነሱ ብዙ ጊዜ ደግሞ በእኛ ይመኩና እንደዛ ነገር እነሱም ከአቅም በላይ የሆነ ጥጋብ ሊሰማቸው ይችላል።
ሴቶቹ
በጣም።
እስቲ እንግዲህ ሚስትህ ወይንም ደግሞ አሁን አብረሃት የምትኖረው ልጅ ከተለያየ ወንድ ጋር ግንኙነት፣ ወሲባዊ ግንኙነት ፈጽማ ነው የምትመጣው። አንተ የኔ ነው የምትለው ነገር አለህ ከሷ?
ይሄማ የኔ ነው የምለው ያው በቃ ምን አለ ብለሽ እንትን ትያለሽ። ያው የእሷ ጥንቃቄ ካልተሞላበት በስተቀር እኔ ጋር እንደዚህ አይነት ነገር በኮንዶም ምናምን የምናደርገው ነገር የለም። ያው ስትመጣ ራሷን ንጽህናዋን ይዛ መጣ ከተበጠሰ ይሄ የኃላፊነት ጉዳይ ከሆነ እንድትነግሪኝ ብዙ ጊዜ ነው ማስጠንቀቂያ የምነግራት። ይሄን ስለምነግራት በጣም ትነግረኛለች። ይሄንን ነው ለህይወታችን እንትን የምንለው እንጂ ሌላ እንትን የለንም።
ስለዚህ ያለ ኮንዶም ነው ግንኙነት የምታደርጉት?
ከእሷ ጋር ያለ ኮንዶም ነው እንዴ።
ለምን?
እኔ እኮ ባሏ ነኝ እንጂ ቢዝነስ የሄድኩ እኮ አይደለም። ለእሷ ቢዝነስ ሰራተኛ በቢዝነስ አይደለም መገናኘት።
ግን የተለያየ ነገር ሊያጋጥማት ይችላል። እንዳልከው ኮንዶም መበጠስ፣ የተለያዩ አደጋዎች ሊገጥሟት ይችላሉ። ያንንስ እንዴት አያችሁት?
ይህንን ከዚህ በቀደም ከእሷ ጋር አብረን እንመካከራለን። አደራ እንደዚህ አይነት ነገር ሲደርስብሽ ንገሪኝ፣ በቃ የኮንዶም መበጠስ በጉልበት ምናምን እናድርግሽ ምናምን ካሉሽ ንገሪኝ። እዛ ላሉት ጓደኞቼ እኔ ብዙ ጊዜም ባልወጣ እዛ ካሳንቺስ አካባቢ ያሉት ጓደኞቼ ሊነግሩሽ ይችላል። ግን ኮንዶም ከተበጠሰብሽ አደራ ንገሪኝ ብዬ ነው ብዙ ጊዜ የምነግራት።
ይህንን ግልጽ አድርጋ ትነግረኛለች።
ትመረመራላችሁ? ተመርምራችሁ ታውቃላችሁ? HIV?
ያ በጣም ተመርምረን እናውቃለን።
በምን አይነት አጋጣሚ ነው የምትመረመሩት?
እሷ እንኳን ያው ስለዚህ ቤት ለቤት የሚያስተምሩ ልጆች መጥተው በሚያስተምሩበት ሰዓት HIV ምናምን ተመርመሩ ሲባሉ በእሷ ከእነሱ ጋር ትመረመርላቸዋለች። ከዛ ቀጥሎ አብረን እንመረመራለን።
ስጋት አለህ ውስጥህ? ኑሮህ እንዴት ነው አሁን?
እንዲህ በጣም ስጋት አለኝ። እየፈራው ነው የምኖረው። የራሴ የሆነ ስራ ሲኖረኝ የግል ብዬ እስካስቀምጣት ድረስ በጣም እየፈራው ነው የምኖረው እና ያንን አጋጣሚ እግዚአብሔር ከፈቀደው ይህን ስራም ወደምታቆምበት እንትን እንሄዳለን ማለት ነው።
ስለዚህ አሁን አንተ አትሰራም፣ እሷ የሴተኛ አዳሪነት ህይወትን እየሰራች ነው። ገንዘብ አምጥታ ስትሰጥ ያው በእሷ ነው የምትተዳደረው። አንተ ምን አይነት ስሜት ይሰማሃል?
በሰዓቱ በጣም ደስ ብሎኝ ሊቀበላት እችላለሁም እንጂ ከዛ በኋላ ያ ሳንቲም ሲያልቅ ትበሳጫለች። ነገም ይሄን ሰውነቷን ሽጣ እንደምትመጣ ታውቂዋለች።
ከጓደኛዬ እየተገናኘ ነው። ከጓደኞች ጋር ልዝናና በወጣንበት time በዛ ሰዓት ስንዝናና ያው ትንሽ ሞቀት ነገር አለ። በዛ ሰዓት አጋጣሚ ተገናኘን። ግን በዕለቱ እኔ ሰክሬ ስለነበር ወደ ትራንስፖርት ምናምን አስያዘችኝ። ከዛ እኔ ወደ ቤት የመጣው አላደርንም።
አብራችሁ አላደራችሁም?
ከዛ በንጋቱ በስንተኛ ጊዜ ዳግመኛ ተገናኘን።
ስትዝናና?
አዎ። ከዛ አገኘናት ምናምን አወራን። እዛው አብረን እንደ በፊቱ ሰክሬ አልነበረ። ያወራናቸውም ነገሮች አሳማኝ ነገሮች ነበሩ አለው። በቃ ብቻ ተመቻቸን። ከዛ አብረን አደርን። ልዝናና በምወጣበት ሰዓት ላይ እንደዋወለን እንገናኛለን። ከዛ አብረን ተዝናንተን ምናምን ነገር አብረን እንትን ብለን እንለያያለን ማለት ነው። ከዛ እንደዚህ እያደረገን ምናምን ነገር አንድ ላይ ምናምን መኖር ጀመረ። ልጅቷ ቆንጆ ልጅ ነች። ሁለተኛ ነገር ደግሞ ባህሪዋም ጥሩ ነው። ወደዚህ life እንዴት እንደገባች ብዙ ነገሮችን አወራን። ከዛ ወረደ ቀስ በቀስ ነገሮቹን በአንዴ አይተው እንትን እያለን ያው still እስካሁን እንትን አላለችም፣ ግን አላቆመችም አሁን ማለት ነው።
ስራውን ማለት ነው። ለምን አላቆመች?
ያው ብዙ ምክንያቶች አላት። በዛ ላይ ደግሞ እኔ እሷን ተይ የምልበት ስራ የለኝም። እሷን አቁሚ ማለት አይቻልም። ማለት ራስሽ ስራ ይዘሽ እሷ ማስተዳደር ስትችይ አቁሚ ትያለሽ። ስለዚህ ያው መመክራት ጥንቃቄ እንድታደርግ እና ራሷን እንድጠብቅ የምነግራት። ከዛ ባሻገር ያው ከኔ ጋር በወጣንበት አጋጣሚ ወይም ከኔ ጋር ሴክስ ስናደርግ በኮንዶም ነው የምናደርገው። ለምን እሷ ከተለያዩ ሰዎች ጋር የመገናኘት እንትኗ ሰፊ ስለሆነ በባዶ በምንወጣ በጣም አስቸጋሪ ነው። ማለት ከብዙ ሰው ጋር ትገናኛለች እሷ። ስለዚህ እኔም ያው አልፎ አልፎ እንትን ልል እችላለሁ፣ ግን
ምን ልትል ትችላለህ?
ለወጣ እችላለሁ ሌላ ሰው ጋር።
ከሌላ ሰው ጋር።
ስለዚህ ሁለታችንም እንትኖች አይደለንም፣ መተማመን አንችልም በእንደዚህ አይነት ነገር ላይ።
ብዙ ጊዜ ወንዶች ለገንዘብ ብለው ይቀርባሉ። ወንዶች ሴተኛ አዳሪዎችን የሚቀርቡት ባል የሚሆኗቸው ለገንዘብ ነው። እንደውም ላዳችን ነው የሚሏቸው ሴቶቹን ይባላል። አንተ እንደዛ ነው?
እስከ ተወሰነ ጊዜ ድረስ እንደዛ አይነት እንትን ነበር። ለምን በዛ በዕለቱም ይመስለኛል እኔ ወጣት ስለሆንኩም ይመስለኛል መዝናናት ትፈልጊያለሽ ወይም መዝናናት እፈልጋለሁ፣ ብዙ ነገሮችን ማድረግ እፈልጋለሁ። ያ ነገር ደግሞ ኪስሽ ውስጥ ሳንቲም ከሌለ ወይም እያየሽው እያሰብሽው ይቀራል። ግን እሷ ስትመጣ ያው እሷ ሳንቲም ታመጣለች፣ እኔ ደግሞ ሳንቲም አይኖረኝም። ስለዚህ በምታመጣው ነገር እሷም እኔን ለማስደሰት ነው ጥረቷ። እንደውም የሆነ ሰዓት ላይ እዛ ቦታ አገኘኋት እንጂ ስጠይቃት ሴተኛ አዳሪ እንዳልነበረች ምናምን ነበር የነገረች። ከዛም በኋላ የሆኑ ገንዘቦችን ይዛ እኔም ስታመጣ ዝም ብዬ ነበር መቀበላት፣ ከየት መጣ ምናምን አልልም ነበር። ከዛ ከተወሰነ ጊዜ በኋላ ነው የተነገረኝ እንደዚህ ነው ምናምን ነገር። ስለዚህ ያው መጀመሪያም ደብቃኝም ቢሆንም ስለዛ ነገር ስለገባሁበት ያው ያለው አማራጭ እኔም ጥቅሜ እንዲጎልብኝ ደግሞ መዝናናባቸው ማድረጋቸው ነገሮች እንዲጎሉ ስለማልፈልግ ያው ምንም ማድረጋችም ያው መምከር ብቻ ራስሽን ጠብቂ ነው የምትይው።
ጥቅም አለ?
መቃም እቅማለሁ፣ አጨሳለሁ።
ግን አንድ የነገርከኝ ነገር አለ። እሷ ስራዋ ነው፣ ገንዘብ ሁለታችሁም ስለሌላችሁ የገቢ ምንጭ ነው። አንተ ደግሞ አንዳንዴ ከሌላ ሰው ጋርም ልትወጣ ትችላለህ። የምትወዳት ከሆነ ለምን ያንን ታደርጋለህ?
እንደ በፊቱ አይሆንም ማለት እንደ በፊቱ ስልሽ ስታገኝ አንድን ወይም ጓደኛ ነገር የሆነ ሰውን ስትቀርቢ የሚኖርሽ እንትን ይኖራል።
ውስጥሽ ያለ ስሜት ይኖራል። ግን ከዛ ሰው ጋር ሁሌ በተላመድሽ ቁጥር፣ ሁሌ እንትን ባልሽ ቁጥር ያ ነገር እንደጠበቅሽው እንደ መጀመሪያነቱ አይቀጥልም። ስለዚህ እሷም እዛ በምትሄድበት ሰዓት፣ የምትመጣበትም ሰዓት ትንሽ መሸት ይላል። በዛ ሰዓት እኔ ቤት ውስጥ ብቻዬን ነኝ ያለሁት። አንዳንዴ እንደውም የምንጣላበትም አጋጣሚ አለ። ለምን በጊዜ አትመጭም ምናምን ነገር እና እዛም ያለውን ችግሮች ምናምን ነገር ትነግረኛለች። አዎ አንዳንዴ ደግሞ ሁሌም ባይሆንም አልፎ አልፎ ሰው ነሽ እና ስለዚህ ያንን ነገር አንዳንዴ ብዙም ውጭ አላድርም፣ ቤት ነው። ጓደኛም ሌላም ሰው ከሆነ ወደ ቤት ነው የሚሄደው። ከዛ ቤት ነው እንትን የምንለው እንጂ ውጭ ምናምን ነገር እንትን አለ። ለምን?
ስለዚህ ሴት ይዘህ የምትመጣው ቤት ነው?
አዎ ቤት ነው። ለምን እሷ ትመጣለች ወይም ደግሞ እሷ ቆይታ ብትመጣም እኔን ቤት ውስጥ ማግኘት ትፈልጋለች። ግን እኔ ለእሷ አልነግራትም እንደዚህ አድርጌ ነው ምናምን ነገር ብዬ፣ ለምን እሷ ትናደዳለች። ግን ያው ራሴን እጠብቃለሁ።
ምንድን ነው የምታስበው ወደፊት?
Still እስካሁን ድረስ ተጉዘንበታል ይህንን መንገድ። ግን ከአሁን በኋላ ግን አያስኬድም። ለምን family የሚባል ነገር አለ። ልጆች ይመጣሉ፣ ምን ይመጣል። ስለዚህ ከአሁን በኋላ ህይወትን እንዴት አድርገሽ መኖር እንዳለብሽ ከአሁን በኋላ ነው። ያለፈው already አልፈዋል። ግን ከአሁን በኋላ ያለውን ነገር በምን አይነት መንገድ ነው ህይወታችንን የምንመራው ብለን ሁለታችንም ቁጭ ብለን እናወራለን። ያ ነገር ሁለታችንም የሚያስማማን ነገር ከሆነ አብረን ልንቀጥል እንችላለን። እሷም ብቻ መልፋት የለበትም፣ እኔም ብቻዬን መልፋት የለበትም። አንድ ላይ የጋራ የሆነ ነገር ሊኖረን ስለሚችል ወይም ሊኖረን ስለምንፈልግ እሷም መልፋት አለባት፣ እኔም መልፋት አለብኝ።